ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበልን። እንግዲህ ዛሬ ከሶፊ ጋር መጥቻለሁ። እንግዲህ እሷንም እኔ ዛሬ ቪዲዮ መስራት አለብን ብዬ ነው ያመጣኋት። ስለምንም እንደምንሰራ ምን እንደምንሰራ ሀሳቡ ምንድን ነው አታውቅም። እሷ ያው እናንተ ጋር ነው አብራ የምታውቀው ማለት ነው። እስኪ ሰላም ትበላችሁና ወደ ጉዳይ እንሄዳለን።
ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? የቻናላችን ቤተሰቦች ተከታዮች እንዴት ናችሁ? ደህና ናችሁ?
አባባሉ ጠፍቶሽ።
እንግዲህ እኮ ነው ከቪዲዮ መራቅ እንደ አዲስ ነው፣ እንደ አዲስ YouTuber ተላማጅ ነው የሚያደርጋችሁና እንዴት ናችሁ? ደህና ናችሁ ወይ? Subscribe ማድረጋችሁን ግን እንዳትረሱ።
Subscribe
Subscribe ማድረጋችሁን እንዳትረሱ። Subscribe አድርጉ፣ like ም አድርጉ፣ share ም አድርጉ፣ አይከፈልበትም። እና በተረፈ በያላችሁበት አላህ ይጠብቃችሁ። እንግዲህ ቪዲዮ ምን እንደሆነ idea ው ምን እንደሆነ አላውቅም። ከምሰራበት ነይ ተብዬ ነው የመጣሁት። እንግዲህ እንሰማለን።
ታውቂያለሽ?
አላውቅም። Idea ው አላውቅም።
ወግ ብቻ ነው ለማዳመጥ የመጣሽ።
እና ቪዲዮ እንስራ ነው ያልኩት። ስለዚህ ብለን እንሰማለን። ሰላም እንዴት ነው idea ው?
ልጅሽ እንዴት ናት?
ልጅ አልሐምዱሊላህ ጠይባ። ልጅ የለህም እንዴ? ልጅሽ እንዴት ናት? አንተ?
እንዴት ናት ልጅ?
ሂራዬ የኔ ፍቅር፣ የኔ ልዕልት፣ የኔ እንቁላል፣ የኔ ፓራውላ፣ የኔ ቱፋ፣ የኔ ሁሉ ነገር፣ የኔ ጨረቃ።
መቼ ነው የምታሳያቸው? መቼ ነው የምታሳያቸው?
እንዲህ እንዲህ ስትቆም እሺ፣ የዛኔ
ገና ከ2 ዓመት በኋላ
እንዲሁ እኮ ትቆማለች እኮ አሁን አመት ምናምን። ከዛ ኢንሻአላህ ስትዲክም ላሳያቸው እችላለሁ። እንግዲህ ሩጫዬን አብሬ ስሮጥ ድንጋይ እያጠብኩ ሳመጣ መቼም ያልታጠበ ድንጋይ ነካ።
Subscribe 50,000 ካልገባሁ አላሳይም ነው የምትል። እነሱ ደግሞ ለደራሽ ብሎ ምንም አያደርጉሽ።
Subscribe ያድርግም ችግር አለ።
በነገራችን ላይ ቤተሰቦቻችን ለዚህ ቻናል አዲስ ናችሁ subscribe እያደረጋችሁ፣ ነባር ቤተሰቦቻችን ደግሞ like share እያደረጋችሁ አትነካኪ፣ Like share እያደረጋችሁ ይህን ቻናል ትልቅ ደረጃ አድርሱልን።
አላነካውም።
ይሄ የዘወትር መልእክታችን ነው። እናንተም ተግብሩት፣ እኛም ደግሞ ለማለት ወደኋላ አንልም። አሁን ሶፊ እዚህ ፊት ለፊቴ ላይ ቁጭ ያረኩበት ትልቁና ዋናው ምክንያት ምንድን ነው ብትሉኝ ይሄ ነው እላችኋለሁ። እስኪ ምንድን ነው የምትሉ እናንተም በ comment አሳውቁን ነው የምንለው። እስኪ መጀመሪያ አይንሽን ጨፍኝ።
ደግሞ ተጨፈነው ነው እንዴ? Surprise ነው።
አይንሽን እና surprise እኮ የሚነገር surprise
Surprise ለመንገድ ጆሮሽን እፈኝ ነው እንጂ አይንሽን እፈኝ።
ጆሮሽን
አወሪ አይኔን ብጨፍነው በጆሮ ይገባል። ስለዚህ ጆሮሽን እፈኝ ብትል ይሻላል።
እስኪ አሁን እሺ እሺ እፈኝ እና የምለውን ትሰሚያለሽ። እፈኝ ወላሂ እፈኝ።
እንዴት አድርጎ ነው የሚታፈነው? አስጠፋም እኔ በልብስ ላይ ነው።
እፈኝ በል። እንግዲህ ክቡራንና ክቡራን ቤተሰቦቻችን ምን እንደሆነ እናንተም እሷም አንድ ነው መልእክቱን የምትሰሙት አንድ ላይ ነው። በመጀመሪያ እየሰማሽ ነው ወሬኛ
ግን ሩቅ ሆኖ ነው የሚሰማው።
እስኪ ወላሂ
ላይ እንዲህ ያጀረፈነ ካደረገ እንዲህ አታጓጓ ነው። የግድ የግድ ነው ግባና ገደል ነው።
አባንቺ እንዴት እንደምነግርሽ ግራ ገብቶኝ ነው።
ጭራሽ እኔ ነው የምነግረኝ እንዴ?
ለአንቺም ለእነሱም ያው እነሱ እንኳን ባለፈው ያውቃሉ። ከዚህ ቀደምም ስለነገርኳቸው፣ አንቺ ግን የመጀመሪያሽ ነው። እንዴት እንደምነግርሽ ግራ ገብቶኛል።
አላለም።
ማይኩ ጠፋ። እና ክቡራንና ክቡራን ቤተሰቦቻችን
እንዴ እንደነሱ መጀመሪያ ነግረህን ያልሰማሁም
ያው አንቺን
እንጂ social media ርቃልኝ ብለህ እንዲሁ አታይም ብለህ ለእነሱ ነግሬያለሁ አለ ለአንቺ አልነገርኩም።
እስኪ የምነግርሽ ነገር የሚያስደስት ነው፣ የሚያስፈዝዝ ነው፣ የሚያስደነግጥ ነው፣ የሚያስለቅስ ነው?
ኧረ እኔስ የሚያስደስት ካልሆነ የሚያስደነግጥም የሚያስለቅስም አልፈልግም፣ ይቅርብኝ።
ያው ግዴታ ትሰሚያለሽ።
እንዴ እኔ አልፈልግም አለም ግዴታ ትነግረኛለህ። አልፈልግም አለቀ።
አሁን ነው የምልሽ የስራ ቦታችን ላልተወሰነ ጊዜ
ላልተወሰነ ጊዜ ምን?
ላልተወሰነ ጊዜ በህግ ቁጥጥር ውሏል።
አዑዙ ቢላህ እንዴ አስተግፊሩላህ።
ምን አስተግፊሩላህ፣ በቃ ስራ አቁም ተብዬ ቤቱ ታሽጓል።
እስኪ ወላሂ
ወላሂ ወላሂ እያልኩሽ አይደል?
እንዴት ይታሸጋል?
በቃ ህገ ወጥ የቤቶች ግንባታ ተብሎ ለጊዜው ታሽጓል። ያው እንግዲህ መፍትሄ ይመጣል ብዬ ተስፋ አረጋለሁ። እንግዲህ ኢንሻአላህ ምንም ማድረግ አይቻልም። ባለፈው ነግሬያቸዋለሁ እነሱ። አንቺ ደግሞ
እና ለእኔ ስለምን አልነገርከኝ?
ምን ብነግርሽ ያው መጨነቅ ነው ብዬ ነው ይሄን ያክል ጊዜ እንትን የጠበቅኩት። ያው እንግዲህ ኢንሻአላህ
እና ታዲያ ጌታው ለምሶ ተዘቀጠኝ
አጃጇል አይደል? እና እዚያው ዝም ብዬ በሞሰቡ አዘነበለ ብዬ ከአንቺ ጋር መጨቃጨቅ አለብኝ ቤውዬ
ለምን እኔ ሳልሰማውም እስከ ዛሬ የዚህን ያህል ትደብቃለህ ማለት ነው?
መደበቅ ምናምን ሳይሆን አንቺ ዝም በይ እንግዲህ።
እኔ ምን ዝም ብያለሁ?
ደግሞ ትመታለች ባለጌ ባሌ መታለች።
እና እስከ ዛሬ አልነገርከኝም።
እና ታዲያ ነገርኩሽ በቃ እንዳታስቢ ብዬ ነው አልኩሽ አይደል? አይገባሽም እንዴ?
ልጅ ይዞ ቤት ቁጭ ማድረግ ለኬ ማለት ግን ብዙ ነገር ያሳጣል። Social media ላይ ተናግሬ አንቺ አልሰማሽም ይላል።
ኧረ ተይ፣ ኧረ እንግዲህ ምን ይደረግ ነገርኩሽ። ይሄን ደግሞ እንዳትደነግጪና እንዳታስቢ ነው እንደዚህ ያልኩሽ። መፍትሄ ይመጣል በቅርቡ ኢንሻአላህ።
ይህ መደንገጥ ምናምን ሳይሆን እንደዚህ እንደዚህ ሆነ እኮ ተብሎ ቀስ ብሎ ተነገረ። ለምን እንዴት ሆነ? አሁን እንደገና አብረህ እንዴ ደህና ነገር ቪዲዮ ላይ አብረህ ትነግረኛለህ።
ምን ይደረግ ታዲያ እንዲያታስቢ እነሱ በዱአቸው ሲያግዙ አብሽር ሲሉ አንቺ ደግሞ ከዱአው አስቀድመሽ መጨነቅ አይ አይ ስለሆነ የምትይው ያው እንግዲህ አስቀድሜ አልነገርኩሽም።
እኔ ዱአ ማድረግ አልችልም።
አሁን ደግሞ ችግር የለውም። ነይ ቶሎ እንጂ
እንካ ማይክህን ለምን እስከ ዛሬ አልተነገረኝ?
እኔ ወይ ልከጅ ነው የልከጅ ነው።
ለምን አልነገርከኝም?
ባላገር ናት።
ምን ባላገር ለምን እስከ ዛሬ አልነገርከኝም?
በቃ ሆነ ሆነ በቃ አለቀ።
ስንት ቀኑ ተታሸገ?
ዝም በይው ግዥ ወግ አታብዢ እንግዲህ ዝም በይ ዱአ አድርጊ አለቀ በቃ።
እኮ ስንት
ምንድን ነው እንዲህ የሚያስብልሽ? ስንት ቀኑ ምናምን እንግዲህ ክቡራና ክቡራን ቤተሰቦቼ ያው ያለውን ስሜት እየሰማችሁ ነው። ለዛም ነው አስቀድሜ ያልናገርኳትኝ። ምን ሆነሽ? አይዞሽ በቃ አልኩሽ አይደል? በቃ
ከመታሸጉ በላይ ያንተ አለመናገር እኮ
ዝም በይ በቃ አለቀ። ጨረስን እኮ ወጉን አንቺ እና በዋናነት ለማዳም ቅመሞች ዱአ
ለምን ታሸገኝ እኮ ምን ብሎ አሸገ?
ወግ አታብዢ አልኩሽ አይደል? በቃ አለቀ አለፈ። ያ ነገር እኮ በጣም ብዙ ጊዜ ቆየ። ግን አንቺን ያው መናገር ስላለብኝ ነው አሁን የተናገርኩት እንጂ ያ ነገር አልፏል። ስለዚህ እንትን አትበይ። እንግዲህ ክቡራና ክቡራን ቤተሰቦቻችን
ራስ ምታት የተነሳ
ራስ ምታት የተነሳ እያለች ነው። አንድ ቀን ፍቅሬን እገልጽልሻለሁ ደግሞ ቢስሚላሂ። እንግዲህ ክቡራና ክቡራን ቤተሰቦቻችን ያው እንደዚህ ነው እንግዲህ እኮ ነው መጀመሪያም ብነግራት ማለት ድብር ነው የሚላትኝ። ስለዚህ ይህን ደግሞ አለመንገድ ትክክል ነኝ እኔ። እስኪ እንኳንም ነገርካት ወይም እንኳንም ሳልነግራት ቆየህ የምትሉ በ comment እንድታሳውቁን ነው የምለው። ለዛሬ የነበረን ፕሮግራም ሶፊም እንደተከዘች ነው፣ በዚሁ ይጠናቀቃል። በቀጣይ ፕሮግራም እስከምንገናኝ የአላህ እዝነትና ረህመት አይለያችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።